አመሰግናለሁ። እንዴት አመሻችሁ ተመልካቾች። ሀገር ባለፈው ዓመት ከነበረችበት ጦርነት በመሻገር በርካታ ስራዎችን መስራት ተችሏል። አንዱ የማዕድን ዘርፉ ነው። በማዕድን ዘርፉ የወጪ ንግድን ማሳደግ፣ ከውጭ ሀገራት የሚገቡ ምርቶችን በሀገር ውስጥ መተካት፣ የስራ እድልን መፍጠር ደግሞ ዋነኛ ተግባራት ነበሩ። ሀገሪቱ ከነበረችባቸው ፈተናዎችን ተቋቁማ በ9 ወራት ብቻ 6947 ኪሎ ግራም የወርቅ ምርትን ለብሔራዊ ባንክ ማቅረብ ችላለች። እንደሚታወቀው ወርቅ በአራት ወረዳዎች ነው የሚመረተው። ከ80 እስከ 90% የሚሆነውን የወርቅ ምርት መሰብሰብ የተቻለው ደግሞ ከባህላዊ ወርቅ አምራቾች ነው። በኢንዱስትሪ ደረጃ ወርቅ የሚያመርት አንድ ኩባንያ ብቻ ነው ያለው። ቀሪው የወርቅ ምርት በዚሁ ኩባንያ አማካኝነት የተሰበሰበ ነው ማለት ነው። ይህ የወርቅ ምርት መሰብሰብ ለመቻል ደግሞ በማዕድን ሚኒስቴር የተሰሩ ስራዎች አሉ። ከባህላዊ ወርቅ አምራቾች የአመራረት ዘዴ በማሻሻል፣ ቴክኖሎጂን በማስተዋወቅና የግብይት ስርዓቱን በፖሊሲ ማገዝ ምርቱ እንዲሻሻል በዋነኝነት አስተዋጽኦ የነበረው ነው። ከዚህ ባለፈ ግን አምራቾች ከ50 ኪሎ ግራም ጀምሮ ምርታቸውን ራሳቸው ወደ ባንክ ማምጣት ይችላሉ። ወደ ባንክ የሚመጣበት ስርዓት አምራቾች እሴት የሚጨምሩ የዘርፉ ተዋንያን እንዲጠቀሙ እድል ሰጥቷል ማለት ነው። ወርቅ ከዓለም ገበያ ከ10 እስከ 29% ከፍ ብሎ ይሸጣል። እነዚህ ማበረታታዎች የተሻለ ገቢ ለማግኘት አግዘዋል። በዚህም 557 ሚሊዮን የአሜሪካን ዶላር ወደ ውጭ ከተላኩ ማዕድናት ማግኘት የተቻለ ሲሆን 536 ሚሊዮን ዶላሩ በወርቅ የተገኘ ነው ማለት ነው። በማዕድን ዘርፉ ሌላው የውጭ ምንዛሬ ለማስገኘት ያስቻለው ደግሞ የጌጣጌጥ ዘርፉ ነው። በዓለም ገበያ እንግዲህ ከፍተኛ ተፈላጊነት ያላቸው ግን ደግሞ በእኛ ሀገር ያን ያህል የማይታወቁ የጌጣጌጥ ማዕድናት አሉ። ከዚህ ውስጥ እነ emerald፣ ruby፣ sapphire፣ opal በዋነኝነት ይጠቀሳሉ። እየተሰናበትን ነው ባለው ዓመትም 9 ወራት ብቻ 2317 ኪሎ ግራም የጌጣጌጥ ማዕድናትን ለውጭ ገበያ ማቅረብ ተችሏል። 79 ቶን ታንታለም፣ 7363 ቶን የኢንዱስትሪ ማዕድናት እንዲሁ ለመጀመሪያ ጊዜ 2000 ቶን ሶዲየም ብሮማይድ ተመርቶ ለውጭ ገበያ ቀርቧል። በቀጣዩ አዲስ ዓመት ከክልሎችና ከጸጥታ መዋቅሩ ጋር በመስራትም በወርቅና በከበሩ ድንጋዮች ምርት ላይ ያሉ ባህላዊ አምራቾችን በአሰራር በመደገፍ ምርት የማሳደግ እቅድ ተይዟል። ወርቅን ብቻ 9900 ኪሎ ግራም ለማቅረብም የታቀደ ነው ማለት ነው። ተመልካቾቻችን፣ የማዕድን የወጪ ንግድን በተመለከተ የያዝኳቸው መረጃዎች እነዚህ ነበሩ። ከቀሪ የፋና 90 ዜናዎች ጋር መልካም ምሽት ተመኘውላችሁ።